በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደተለመደው እንግዲህ የ24 ሰዓት መረጃችንን ይዘን መተናል። ይህ የምትወዱት በየ24 ሰዓቱ በዓለምና በሀገራችን ኢትዮጵያ በቤተ ክርስቲያን ላይ አጠቃላይ የተከናወኑ አበይት መረጃዎችን የምታገኙበት ተወዳጁ እምየ ተዋሕዶ መንፈሳዊ ቻናላችን ነው። ለዛሬ ቀዳሚ መረጃ የምናደርገው ራሱን የትግራይ ቤተ ክህነት ብሎ የሰየመው አካል ወይም የሚጠራው ቡድን በህገወጥ መንገድ ስራውን መስራቱን ቀጥሎበታል። በተለይ ቅዱስ ሲኖዶስ ያሳየውን የፍቅር ጥያቄ መሰረት አድርጎ ወዳልሆነ አቅጣጫ እየሄደ አዲስ ጳጳሳትን መመደብ ጀምሯል። ይህን በቀዳሚነት የምንመለከተው መረጃ ይሆናል። ወደ ሁለተኛው መረጃችን ስንሄድ የፊደል ገበታ አባት እያልን እንጠራቸዋለን። ብዙ ጊዜ በበርካታ የጸሎት መጽሐፍት ላይ ስማቸውን እናገኘዋለን። ብዙዎቻችሁ ታውቋቸዋላችሁ ብዬ ተስፋ አደርጋለሁ። እነዚህ ሊቅ በቤተ ክርስቲያናችን በርካታ ሊቃውንት አሉ። እነሱ መካከል አንዱ ናቸው። ስለሳቸው በሁለተኛ መረጃ ዛሬ የምንመለከተው አበይት መረጃችን ይሆናል። የእሳቸው መታሰቢያ ሐውልት እንዲሰራ ተወስኗል። የተስፋ ገብረስላሴ ይባላሉ። ቀኝ አዝማች ተስፋ ገብረስላሴ ዘብሔረ ቡልጋ ናቸው። ታውቋቸዋላችሁ። ቀጣዩ መረጃ የቅድስት ሥላሴ ዩኒቨርሲቲ የስራ ኃላፊዎች እንግዲህ ወደ ሐዋሳ ተጉዘዋል ሰሞኑን። እሱ በሶስተኛ መረጃችን የምንመለከተው ይሆናል። አራተኛ መረጃችን የቤተ ክርስቲያን አምድ ወይም ምሰሶ የአብነት ትምህርት ቤቶች እንደሆኑ ይታወቃሉ። ባለፈው በባህር ዳር ስለተቃጠለው ተወዳጅ አብነት ትምህርት ቤት ወይም በርካታ ሊቃውንት እየተፈለፈሉበት እየወጡበት ያለው አብነት ትምህርት ቤት ለእሱ ድጋፍ ተደርጓል። ከ439 ሺህ ብር በላይ በአዲስ አበባ ያሉ አካላት ድጋፍ አድርገዋል። እሱን የምንመለከተው መረጃ ይሆናል። ሌላው ቅዱስ ዮሐንስ አፈወርቅ ወንበር ተክሎ ጉባኤ ዘርግቶ ያስተማረበት ሀጊያ ሶፊያ ወይም ቅድስት ጥበብ ወይም Holy Wisdom በሚባለው የመድኃኔ ዓለም ስሙ የተሰየመውን ይህን የእግዚአብሔር ወልድ ቤተ ክርስቲያን እንዲሁ ብንመለከተው ይሆናል። ስለዚህ ቤተ ክርስቲያን የምናወራው መረጃ አለን። ሀጊያ ሶፊያ በርካታ ነገሮች የተቀያየሩበት ቤተ ክርስቲያን ነው። አጭር መረጃም ስለሱ አደርሳችኋለሁ። አንጋፋው ገዳም ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያንም የተካሄደ መርሃ ግብር አለ ትናንት። ይህም መርሃ ግብር በተመለከተ ብፁዕ አባታችንም በዛው ተገኝተው ነበረና ምንድን ነው የተካሄደው የሚለውን መርሃ ግብርም እንዲሁ በአጭር ማስቃኛችሁ ይሆናል። የደብረ ብርሃን ቅድስት ሥላሴ እና እንዲሁም በከተማዋ የሚገኙ አድባራት በአዲሱ የሰንበት ትምህርት ቤቶች ስርዓተ ትምህርት ያሰለጠኗቸውን ተማሪዎች አስመርቀዋል። እነሱንም እንዲሁ በመረጃ ያካትቻቸዋለሁ። በመጨረሻም የማላንካራ ኦርቶዶክስ ቤተክርስቲያን የቅዱስ ሲኖዶስ ጉባኤ እያካሄደች ትገኛለች። ይህንም እንዲሁ በመጨረሻው መረጃ ላይ አብሬ ያካትቼላችኋለሁ። እንደተለመደው በተቻለ መጠን እጥር እጥር እያደረኩ መረጃዎችን ይዤላችሁ እቀርባለሁ። እናንተ ጋር ሁሌም እንደምለው ለሌሎቹ ማዳረስን ችላ አትበሉ። አዳዲስ ወደ ቻናል የምትመጡ ሰዎች ደግሞ subscribe እያደረጋችሁ በየቀኑ የምንለቃቸው መረጃዎች እንዲደርሷችሁ አድርጉ። በተረፈ ግን ስለምትከታተሉን እጅግ በጣም እናከብራችኋለን። አሁን በቀጥታ ወደ መጀመሪያው መረጃችን ነው የምናልፈው። እንግዲህ መጀመሪያው መረጃችን ራሱን የትግራይ ቤተ ክህነት እያለ የሚጠራው ቡድን በህገወጥ መንገድ የደቡብ ትግራይ ወይም ማይጨው ጳጳስ መመድቤያለሁ ሲል አስታውቋል። በነ ብፁዕ አባ መርሃነ ክርስቶስ የሚመራው ህገወጡና ራሱን የትግራይ ቤተ ክህነት እያለ የሚጠራው ቡድን የደቡብ ትግራይ ሀገረ ስብከት ሊቀ ጳጳስ መድቤያለሁ ሲል ያስታወቀ ሲሆን ለዚሁ የጥፋትና ቤተ ክርስቲያን የመከፋፈል ዓላማውም በተለይ አባ መርሃነ ክርስቶስን የዞኑ ሊቀ ጳጳስ አድርጌ መድቤያለሁ ነው ያለው። እንግዲህ ጳጳሳትን የመመደብ ስልጣን እንደሚታወቀው የቅዱስ ሲኖዶስ ነው። ነገር ግን ይሄ ቡድን አሁንም ወዳልሆነ ሁኔታ እየሄደ ነው ያለው። ህገወጡ የፖለቲከኞች ጉዳይ አስፈጻሚ ቡድን ቅዱስ ሲኖዶስ ያሳየውን ትዕግስትና የሰላም ጥሪ ወደ ጎን በመተው ይህን ከህገ ቤተ ክርስቲያን የወጣና ቀኖና ቤተ ክርስቲያንን የጣሰ ተግባር እንግዲህ በትናንትናው ዕለት መፈጸሙን ነው የተዋሕዶ ሚዲያ መረጃ አገኘው ብሎ ያጋራን። ካለፈው ዓመት ጀምሮ የትግራይ ሲኖዶስን አቋቁማለሁ ብሎ እየተንቀሳቀሰ የሚገኘው የፖለቲከኞች ጉዳይ አስፈጻሚ የሆነው ይህ ቡድን በተለይ ቤተ ክርስቲያንን ለመከፋፈልና በቤተ ክርስቲያን መከፋፈል የሀገራችንን አንድነትና ሉዓላዊነት የሚጎዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከተሾሙ አበው ሊቃነ ጳጳሳት በማይጠበቅ መልኩ ይህን የጥፋት ዓላማ ሲያፋጥኑ መቆየታቸውን ተከትሎ ቅዱስ ሲኖዶስ ባሳየው ትዕግስት የተመላበት ውሳኔም ለእነዚህ አባቶች የሰላም ጥሪ ቢያቀርብም ጥሪውን ሳይቀበሉ መቅረታቸውን የሚያሳይ ተግባር መሆኑ ነው እየተመላከተ ያለው። እንግዲህ ብፁዕ አቡነ ዲዮስቆሮስ ሕጋዊውና በቅዱስ ሲኖዶስ የተመደቡ የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ መሆናቸው ይታወቃል። እንግዲህ ቅዱስ ሲኖዶስ የመደባቸው ጳጳስ እያሉ ነው ይሄ ህገወጥ ቡድን በራሱ ሰው መድብ ያለሁ እያለ ያለው። እንግዲህ ይህን ነገር ቅዱስ ሲኖዶስ ምናልባት ውሳኔ ይሰጥበታል ብለን እናስባለን። ነገር ግን እየተሄደበትና እየተደረገ ያለው ነገር ግን ፍጹም ስህተት ነው። ቅዱስ ሲኖዶስ እንደተባለው ለሀገርም ለቤተ ክርስቲያንም አንድነት ሲል ነው በትዕግስት ጉዳዮችን እየተመለከተ ያለው። እነሱ ግን የጥፋቱን መንገድ ቀጥለውበታል። እግዚአብሔር አምላክ ልብ ይስጣቸው ነው የምንለው። ወደ ሁለተኛው መረጃ ያለው ሁለተኛው መረጃ ይህ ቀኛዝማች ተስፋ ገብረስላሴ የፊደል ገበታ አባት ቀኛዝማች ተስፋ ገብረስላሴ በእሳቸው ስም አደባባይ ተሰየመ። በታላቁ የፊደል ገበታ አባትና አርበኛ የፊደል አባት ቀኛዝማች ተስፋ ገብረስላሴ ዘብሔረ ቡልጋ ስም በቡልጋ ከተማ አደባባይ ተሰይሞላቸዋል። ሀሁ እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ በማለት የፊደል ገበታን በማዘጋጀትና የእውቀት ማነስ የኢትዮጵያውያንም ሆነ የመላው ዓለም የሰው ልጆች ሁሉ ጠላት እንደሆነ በመናገር የሚታወቁት ሐኪም የፊደል አባት የኢትዮጵያ ባለውለታ ቀኛዝማች ተስፋ ገብረስላሴ ዘብሔረ ቡልጋ ነበሩ። የፊደል ገበታ አባትና አርበኛ ከዛሬ 120 ዓመታት በፊት ታኅሳስ 24 ቀን 1895 ዓ.ም ተወልደው የፊደል ገበታችንን የወለዱ ሲሆን ከ360 በላይ መጻሕፍትን በማተሚያ ድርጅታቸው ያሳተሙ ታላቅ የሀገርና የሰው ልጆች ሁሉ ባለውለታ ናቸው። የጊዜው ትልልቅ የምንላቸው ከተሞች እኚህን ባለውለታ አባት ባያስታውሷቸውም በከተማ አስተዳደርነት ከተቋቋመች ጥቂት ጊዜን ያስቆጠረችው የልጅ አዋቂዋ ውብና ወጣቷ ቡልጋ ከተማ አደባባዩን በስማቸው ሰይማላቸዋለች። የአደባባዩ ሲሰየምም እንዲሁም የቡልጋ ከተማን የልማት እንቅስቃሴን በቦታው ተገኝተን ተመልክተናል። የፊደል ገበታ አባትን በመሰሉ ቀደምት አባቶቻችን ከሚታወሱበት መቸት መታደልና አሰረ ፍኖታቸው ለመከተል መጣር የተለየም ሐሴትን ያላብሳል። ቡልጋ ከተማ አሁን ካለችበት እንድትደርስና ቀጣይ መዳረሻዎቿን እንድትተልም ላደረጋችሁና እያገዛችሁ ሁሉ ላላችሁ ሁሉ ምስጋናችን የላቀ ነው ሲሉ የዞኑና የከተማ አስተዳደሩ አመራሮች መልእክት አስተላልፈዋል። እንግዲህ ዘገባው የዞኑ መንግስት ኮሚኒኬሽን ላይ ነው ያገኘነውና እንግዲህ ተስፋ ገብረስላሴ ዘብሔረ ቡልጋ በርካታ መጻሕፍት እንዳውም አሁን አሁን የሚታተሙት ላይ ቀሩ እንጂ በርካታ መጻሕፍት ላይ ታሁን በፊት ስማቸው የሚወጣ ነበር። በተለይ ቆየት ያሉ መጽሐፎች በሙሉ ካያችኋቸው በእሳቸው ማተሚያ ቤት ነው ታትመው የሚወጡትና አሳታሚ ድርጅቱ ተስፋ ገብረስላሴ ዘብሔረ ቡልጋ እያሉ ነው የሚጽፉትና እጅግ በጣም ለቤተ ክርስቲያንም ለሀገርም ትልቅ ውለታ የዋሉ አባት ናቸው። በእሳቸው ስም መሰየሙ ደስ ይላል። ሌሎችም እንደተባለው ወደ ታላላቅ ቦታ እንዲህ እንዲህ አይነት የጋራ የሚያደርጉንን ሰዎች እንዲህ የጋራ ነገር ስናስቀምጥላቸው ጥሩ ነገር ለእኛም ወደፊቱም ጥሩ ነገር እንሰራ ያበረታቱናል። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ የቅድስት ሥላሴ ዩኒቨርሲቲ የስራ ኃላፊዎች ሐዋሳ ታቦረ ፍኖተ ጥበብ መንፈሳዊ ኮሌጅን ለመጎብኘትና ትምህርታዊ የልምምድ ልውውጥ አድርገዋል። እንግዲህ ሐምሌ 22 ቀን 2014 በብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ መሪነት የቅድስት ሥላሴ ዩኒቨርሲቲ የስራ ኃላፊዎች የሐዋሳ ታቦረ ፍኖተ ጥበብ መንፈሳዊ ኮሌጅንና በሀገረ ስብከቱ የተሰሩ የልማት ስራዎችን ጎብኝተዋል። አንጋፋው የቅድስት ሥላሴ ዩኒቨርሲቲ በርካታ ሊቃውንተ ቤተ ክርስቲያንና ሊቃነ ጳጳሳትን ያፈራ እንደመሆኑ ከቅርብ ዓመታት ወዲህ ደግሞ የተከፈቱትን የዝዋይና በወልቂጤ የአቡነ ዜና ማርቆስ ዘምሁር መንፈሳዊ ኮሌጅና በቀጣይ ዓመት ደግሞ ማስተማር የሚጀምረውን የሐዋሳ ታቦረ ፍኖተ ጥበብ መንፈሳዊ ኮሌጅን ለመጎብኘት ነው የተጓዙት። ልዑካን ቡድኑ የመጀመሪያ ጉዞውን ወደ ሐዋሳ አድርጓል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህራንና የሥራ ኃላፊዎች በሐዋሳ ከተማ እንደደረሱም በሐዋሳ የተሰራውን የልማት ስራ ጎብኝተዋል። በጉብኝታቸውም ባለሰባት ወለል ህንፃ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ዮሴፍ የሲዳማ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ አስጎብኝነት ጎብኝተዋል። በዕለቱም የህንፃ ስራውን በመስራት ላይ የሚገኙትን ኢንጂነር ተሻለ ጸጋዬ እንደገለጹት ህንፃው በ550 ካሬ ሜትር ላይ ያረፈ መሆኑን ገልጸው የህንፃ ስራው በ2008 የተጀመረ ቢሆንም በገንዘብ እጥረት እስካሁን ያለመጠናቀቁን ለብፁዓን አበው ሊቃነ ጳጳሳትና እነሱ ጋር ለተገኙ የቅድስት ሥላሴ ዩኒቨርሲቲ ልዑካንና የስራ ኃላፊዎች አስረድተዋል። የሀገረ ስብከቱ ስራ አስኪያጅ መጋቤ ጥበብ ሞላልኝም በዕለቱ እንደተገለጸው እስከ ሁለተኛ ፎቅ ያሉት ክፍሎች ግንባታቸው ያለቀ በመሆኑ ለንግድ ስራ መከራየቱን ገልጠው እዚያውም ህንፃ ላይ የሚገኘው የብፁዕነታቸው ጊዜያዊ ጽሕፈት ቤትም አስጎብኝተዋል።
እንግዲህ የሐዋሳ ታቦረ ፍኖተ ጥበብ መንፈሳዊ ኮሌጅም ሌላው በዩኒቨርሲቲው የስራ ኃላፊዎች የተጎበኘ ስፍራ ነው። የኮሌጁ ስራ አስኪያጅ እንደገለጹት ኮሌጁ በ2015 ዓ.ም ጀምሮ አዲስ ተማሪዎች እንደሚቀበል ገልጸው በዚህ የትምህርት ዘመን መስፈርቱን የሚያሟሉ 30 የሚደርሱ ደቀ መዛሙርት እንደሚቀበልና ትምህርት እንደሚያስጀምርም ተናግረዋል። እንግዲህ ለዚህም የመማር ማስተማር ሂደት ሀገረ ስብከቱ አስፈላጊ ናቸው ያላቸውን ዝግጅቶች ሲያከናውን መቆየቱን የተገለጠ ሲሆን በዋናነትም በ3 ወር ጊዜ ውስጥ የተጠናቀቀውን የተማሪዎች የመማሪያ ክፍልና ብዙ የተለፋበትን ስርዓተ ትምህርት እንደሚጠቅሱም ገልጸዋል። እንግዲህ የዩኒቨርሲቲው ልዑካንም ከብፁዓን አበው ሊቃነ ጳጳሳት ጋር በመሆን የተማሪዎቹን ቤተ መጻሕፍት፣ የመማሪያ ክፍሎች፣ ማደሪያቸውና የመሰብሰቢያ አዳራሹንም ጎብኝተዋል። ጉብኝቱ እንዳለቀ ልዑካኑ በዋናነት አጀንዳ አድርጎ ወደ ያዘው የመማር ማስተማር የልምድ ልውውጥ የተሻገረ ሲሆን በውይይቱ በርካታ ሀሳቦችም ተሰንዝረዋል። ከብፁዕ አቡነ ዮሴፍና ከሐዋሳ ታቦረ ፍኖተ ጥበብ መንፈሳዊ ኮሌጅ የስራ ኃላፊዎች ጋርም ምሽት 2 ሰዓት ድረስ የዘለቀ ሰፊ ውይይትም ተደርጓል። በውይይቱም በዋናነት ከቅድስት ሥላሴ ዩኒቨርሲቲ ጋር ተቀራርቦ ስለመስራት፣ ተመጋጋቢነትና ወጥነት ያለው የትምህርት ካሪኩለም ማዘጋጀትና እንዲሁም ከሚገጥሟቸው ችግሮች ጋር በተያያዘ የቅድስት ሥላሴ ዩኒቨርሲቲ በሚያደርገው ድጋፍ ዙሪያን በሰፊው ተወያይተዋል። ዩኒቨርሲቲውና ኮሌጁ የስራ ኃላፊዎች የተለያዩ ሀሳቦች የተሰነዘሩ ሲሆን በብፁዓን ሊቃነ ጳጳሳቱ ሀሳብም ተሰጥቶባቸዋል። እንግዲህ የሚሰጠው ትምህርት በእውቀት ላይ ብቻ ሳይሆን በተማሪዎቹ ሕይወት ላይም እንዲገለጽ በቀጣይ መስራት ስላለባቸው ስራዎችም ተነስተዋል። በዋናነት እንግዲህ አዲስ የጀመሩት መንፈሳዊ ኮሌጆች ተመሳሳይነትና ተመጋጋቢነት ያለው ስራ በመስራት ዙሪያም ተወያይተዋል። በመጨረሻም የቅድስት ሥላሴ ዩኒቨርሲቲ በርካታ መጻሕፍትን ለሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ያበረከተ ሲሆን እንዲሁም በ soft copy ም ከ14,000 በላይ መጽሐፍትንም አበርክቷል። በገንዘብ ረገድም የ500,000 ብር ድጋፍም አድርጓል። የቅድስት ሥላሴ መንፈሳዊ ኮሌጅ ሐምሌ 23 ቀንም በብፁዓን አበው ሊቃነ ጳጳሳት የሚመራው የዩኒቨርሲቲው ጉብኝት ወደ ዝዋይ ሐመረ ብርሃን መንፈሳዊ ኮሌጅ አቅንቶ ከብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ጋርም በተመሳሳይ ሰፊ ውይይት አድርጓል። እንግዲህ ዩኒቨርሲቲው ለዝዋይ ሐመረ ብርሃን መንፈሳዊ ኮሌጅም በተመሳሳይ የመጽሐፍትና የ500,000 ብር ድጋፍም አድርጓል። እንግዲህ ቅድስት ሥላሴ መንፈሳዊ ኮሌጅ በመጨረሻም ገዳሙ ያሰራቸውን ዘርፈ ብዙ የልማት ስራዎችን ብፁዕ አቡነ ጎርጎርዮስ ያስጎበኟቸው ሲሆን ከእነዚህ ውስጥም ግንባታቸው ያላለቁ የአዳራሽ ስራ እንዲሁም የአባቶች ማረፊያ፣ የመነኮሳት መኖሪያ እንዲሁም የአትክልት ልማትና የተማሪዎች ማደሪያ በዋናነት ይጠቀሳል። ጉብኝቱና የትምህርት የልምድ ልውውጡ እንግዲህ ትናንት ሐምሌ 24 ቀን የሚቀጥልም ሲሆን ለዚህም በጉራጌ ሀገረ ስብከት ወልቂጤ ከተማ ወደሚገኘው የቅዱስ ዜና ማርቆስ ምሁር መንፈሳዊ ኮሌጅ አቅንተዋል። ቡድኑ እንግዲህ የቅድስት ሥላሴ ዩኒቨርሲቲ ልዑካን በወልቂጤ ቅዱስ ዜና ማርቆስ መንፈሳዊ ኮሌጅም በዛም ጉብኝት አድርጓል። ለኮሌጁ የገንዘብና የመጽሐፍ ድጋፍን በዛውም አድርጓል። እንግዲህ በሐምሌ 24 ቀን ነው 2015 በወልቂጤ ከተማ በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የተገኘው የቅድስት ሥላሴ ዩኒቨርሲቲ ልዑክ በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ጠባቂ አስጎብኝነት በሀገረ ስብከቱ የተሰሩ የልማት ስራዎችንም ጎብኝቷል። እንግዲህ በጉብኝቱም አስቀድሞ በብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ማረፊያ የነበረውንና በብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አሁን የአብነት ተማሪዎች ማደሪያ የተደረጉ ክፍሎችንም እንዲሁ ጎብኝተዋል። እንግዲህ በአንድ አጥር ከለላ ስር ተካለው የተሰሩ መንበረ ጵጵስና፣ የእንግዳ ማረፊያ፣ ለምግብ ማብሰያ የሚያገለግሉ እንግዲህ የህንፃ ጅምር፣ ከሩቅ ለሚመጡ መምህራን ማረፊያ ክፍሎች እንዲሁም የጉራጌን ባህል የሚያሳይ በግለሰብ በጎ ፈቃድ የተሰራ አነስተኛ ባህላዊ ጎጆ ቤት እንዲሁም የተማሪዎቹ መማሪያና አረንጓዴ ስፍራ እንዲሁም ወደፊት የሚሰራውን ለባለ 7 ወለል ህንፃ ዲዛይን ለዩኒቨርሲቲ የስራ ኃላፊዎችም እንዲሁ አስጎብኝተዋቸዋል። እንግዲህ በደቡብ ካደረጉት ከፍተኛ ገድል የተነሳ በተለይ በአካባቢው ነዋሪዎች የሚወደዱት የጻድቁ የአቡነ ዜና ማርቆስ፣ የአቡነ ተክለ ሃይማኖትና የአቡነ ገብረ መንፈስ ቅዱስ በስማቸው የተሰየመው በዋሻ መልክ የተሰራ የጸሎት ቤት የጉብኝት አካልም ተደርጓል። የኮሌጁ ደቀ መዛሙርት ወደ ተቋሙ ሲገቡና ሲወጡ የቅዱሳኑን ገድላቸውን እንዲያስቡና ፍኖታቸውን እንዲከተሉ ታስቦ መሰራቱንም በብፁዕ አቡነ መልከ ጼዴቅ ተገልጿል። እንግዲህ ባለ ሁለት ፎቅ ወለል ላይ ያረፉ የተማሪዎች መማሪያ፣ የመሰብሰቢያ አዳራሽ፣ የተማሪዎች ማደሪያ በጠቅላላ በኮሌጁ ውስጥ ከመሰብሰቢያ አዳራሽ ጀምሮ ለተማሪዎችና ለመምህራን አስፈላጊ ናቸው ተብለው የተሰሩ ክፍሎችና በቀጣይ ለተማሪዎች መማሪያና ለልዩ ልዩ ስራ የታቀደ ባለ 6 ወለል ህንፃ መስሪያን ስፍራና እንዲሁም ስልጣነ ክህነት መስጫና ንዋያተ ቅድሳት መባረኪያ ቤትም ተጎብኝቷል። የመጨረሻው ጉብኝትም ከመንበረ ጵጵስናው ጋር ተያይዞ የተሰራው የመንፈስ ቅዱስ ቤተ ክርስቲያን ሲሆን ብፁዕነታቸው እንግዲህ በቤተ ክርስቲያኑ ጧት ጧት ኪዳን ይደርሳል፣ የሰርክ ጸሎትም ይጸለይበታል፣ ማህሌት ይቆምበታል፣ ቅዳሴ ይቀደስበታል። ስርዓቱም የዝዋይንና የምሁር ገዳምን ፈለግ የተከተለ ነው ያሉት። ጉብኝቱ እንደተጠናቀቀም በስርዓተ ትምህርቱ ዙሪያ ከቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የስራ ኃላፊዎችና መምህራን ጋር ሲወያዩ ማምሽተዋል። እንግዲህ በውይይቱ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ በተማሪ አቀባበልና በትምህርት ዝግጅት ዙሪያ ያደረገውን ቅድመ ዝግጅት በኮሌጁ ስራ አስኪያጅና በብፁዕ አቡነ መልከ ጼዴቅ ገለጻም ተደርጎላቸዋል። እንግዲህ በርካታ ልምድ ልውውጥ ተደርጓል። አጠቃላይ ትልቅ ነገር ነው እየተደረገ ያለው። እንግዲህ የቅድስት ሥላሴ ዩኒቨርሲቲ ኮሌጅ ላይ እንዳነሳ ነው ለእነዚህ ሶስት ኮሌጆች በርካታ መጻሕፍትና 500,000 ብር ሰጥቷልኝ። ይሄ ትልቅ ማበረታታት ነው። ትልቅ ልምድ ሊወሰድበት የሚገባ ነገር ነው። እርግጥ መረጃው ረጅም ነበረ። እንግዲህ እግዚአብሔር ይመስገን እንዲህ አይነት ኮሌጆች እየበዙ ሲሄዱ መንፈሳዊ ኮሌጆች እንደተባለ ሐዋሳውም አሁን ሊጀምር ነው። በጣም ትልቅ ነገር ነው። ትልቅ ዋጋ ነው ያለው። ትልቅ ጥቅም ነው ያለው። እንዲህ አይነት ነገሮች በየሌሎች ቦታዎች መጠናክረው እንዲቀጥሉ አደራ እንላለን። ወደ ቀጣዩ መረጃ ይለፍ። የቤተ ክርስቲያን አምድ ወይም ምሰሶ የአብነት ትምህርት ቤቶች ናቸው። ለተቃጠሉ ቤተ ጉባኤዎች ማሰሪያና ማቋቋሚያ የሚሆን የ439,143 ብር ድጋፍ ተደርጓል። እግዚአብሔር ይመስገን በእውነት በአዲስ አበባ ከተማ ከሚኖሩ ሊቃውንተ ቤተ ክርስቲያን ነው። እንግዲህ ይታያችሁ ሊቃውንተ ቤተ ክርስቲያን በአዲስ አበባ ያሉ በርካቶች እንግዲህ ደሞዛቸውን ነው የሚያገኙት፣ ከዛች እያወጣጡ ነው። ከዛው ነገር ግን ባህር ዳር ላይ የሚመረተውም ሊቃውንት ስለሆነ ለነሱ እኛ ካልደረስን ማን አለ ብለው ነው በባህር ዳር ሀገረ ስብከት ለተቃጠለው ቤተ ጉባኤዎች ማሰሪያና ማቋቋሚያ የሚሆን የ439,143 ብር ድጋፍ ሐምሌ 24 ቀን 2014 ያደረጉት የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ኤፍሬም ሙሉ ዓለም ለቤተ ጉባኤዎች ማሰሪያና ማቋቋሚያ ላደረጉት አስተዋጽኦ ምስጋናቸውን ያቀረቡ ሲሆን ሌሎች አካላትም ለተቃጠሉ ቤተ ጉባኤዎች ማሰሪያና ማቋቋሚያ ድጋፍ በማድረግ ሊደግፉ እንደሚገባም ጥሪ ቀርቧል። እንግዲህ ነገር ባለፈው መረጃውን አጋርቻችሁ ነበረ። አሁንም እኛ አንድ ነገር ሲቆይ እየረሳ ነው በድጋሚ መረጃውን ቴሌግራም ላይ ለቅላችኋለሁኝ። ስለዚህ እየገባን እኛ የምንችለውን ነገር አድርገን ቶሎ ጉባኤ ቤቱ እንዲጠናቀቅ እናድርግ ነው። ወደ ሌላው መረጃ ያለፍ ቅዱስ ዮሐንስ አፈወርቅ ወንበር ተክሎ ጉባኤ ዘርግቶ ያስተማረበት ቦታ ሀጊያ ሶፊያ ወይም ቅድስት ጥበብ ወይም Holy Wisdom በሚለው የመድኃኔ ዓለም ስሙ የተሰየመው ይህ የእግዚአብሔር ወልድ ቤተ ክርስቲያን በቁስጥንጥንያ መንበር ታላቁ ሕንፃ ቤተ ክርስቲያን ሲሆን እጅግ አስደናቂ ሕንፃ ጥበብ የታየበትና የብዙ ቅዱሳን አጽም ያረፈበት ታላቅ ካቴድራል ነው። ሀጊያ ሶፊያ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ መንበር ተክሎ ጉባኤ ዘርግቶ ያስተማረበትና በርካታ ሊቃውንተ ቤተ ክርስቲያን ያፈሩበት ጥንታዊ ካቴድራል ነው። በኢትዮጵያ ገዳማዊ ሕይወትን ያስፋፉት ተስዓቱ ቅዱሳንም በወቅቱ በሮም ግዛት ስር ከነበረችው ቁስጥንጥንያ የአሁኗ ኢስታንቡል ከዚያም መንበር በተገኘ መንፈሳዊ እውቀት የከበሩ ደጋግ አበው ቅዱሳን ናቸው። በኦርቶዶክሳውያንና በዓለም የክርስትና ታሪክ ውስጥ ታላቅ ስፍራ ያለውና በዩኔስኮ ከተመዘገቡ የዓለም ቅርሶች አንዱ የሆነው ይህ ካቴድራል በ1453 እንደ አውሮፓውያን አቆጣጠር ቁስጥንጥንያ በኦቶማን ቱርክ እጅ ስትወድቅ በሱልጣን መሐመድ ዳግማዊ ትእዛዝ ወደ መስጊድነት ተቀይሯል። ከ1934 እስከ 2020 ሐምሌ 3 2012 ድረስም ለ86 ዓመታት ደግሞ ወደ ሙዚየምነት ተቀይሮ የቀደመ ታሪኩ ብቻ እየተነገረ ለጎብኚዎች ክፍት ሆኖ ቆይቷል። ከ10/07/2020 በኋላ ደግሞ ወደ መስጊድነት እንደገና ቀይረውታል። ነገር ግን እስካሁንም ወደ ቤተ ክርስቲያን እንዲመለስ ተስፋ እናደርጋለን። በመጀመሪያ የኦርቶዶክሳውያን ቤተ ክርስቲያን ነበር። ከዛ መስጊድ አደረጉት። እንደገና ደግሞ ሙዚየም ሆነ። መልሰው ደግሞ መስጊድ አደረጉት። አንድ ቀን ግን ሀጊያ ሶፊያም ወደ ቤተ ክርስቲያንነት ይቀየራል ብለን ተስፋ እናደርጋለን። እነ ቅዱስ ዮሐንስ አፈወርቅ ብዙ ነገር የለፉበት ታላቅ ገዳም ነውና አሁንም የእነሱ ጸሎት በረከት ረድቶን በእውነት ሀጊያ ሶፊያ ወደ ቤተ ክርስቲያንነት እንዲቀየር እግዚአብሔር እርዳን ነው የምንለው። ወደ ሌላው መረጃ ያለፍኩኝ አንጋፋው ገዳም ምስካየ ኅዙናን መድኃኔ ዓለም። እንግዲህ የምስካየ ኅዙናን መድኃኔ ዓለም ቤተክርስቲያን ገዳም ተምሮ ማስተማር የተመሰረተበትን 75ኛ ዓመት በማክበር ላይ ነው የሚገኘው። አንጋፋው ገዳም በተለይ ተምሮ ማስተማር ወይም የሰንበት ትምህርት ቤትን ከፍቶም ወጣቶችን በማስተማር ግንባር ቀደም ነው። እንግዲህ በጣም እጅግ ትልቅ ስራ ነው እየሰራ ያለው። አሁን አጠናክሮ ቀጥሏል። ብፁዕ አባታችን በተገኙበት ይሄን ነገር አጠናክሮ ቀጥሎታል። ይሄ ቤተክርስቲያን በርካታ የሰንበት ትምህርት ቤቶችን ያወጣ፣ በርካታ ልጆችን እያወጣ ለሀገርም ለቤተ ክርስቲያንም የጠቀመ ቤተ ክርስቲያን ነው ምስካየ ኅዙናንና አሁን ደግሞ 75ኛ ዓመቱን ነው። እንግዲህ በ75 ዓመት በርካታ ልጆችን አፍርቷል። 75ኛ ዓመቱን በዓል ደግሞ እያከበረ ነው ያለው። እጅግ ደስ ይላል። የአይነት ነገሮች ተጠናክረው መቀጠል አለባቸው ነው። ወደ ሌላው መረጃ አለፍኩ። የደብረ ብርሃን ቅድስት ሥላሴና በከተማው የሚገኙ አድባራት በአዲሱ የሰንበት ትምህርት ቤቶች ስርዓተ ትምህርት ያሰለጠኗቸውን ተማሪዎች በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አባታዊ ቡራኬ አስመርቀዋል። እጅግ ደስ ይላል። እንዲህ አይነት ተማሪዎችን በተለያየ መልክ ስንስል ይሄ መልካም ወጣት ምንለው የሚመጣው እዚህ ነው። ወጣቶችንን በተለያየ ነገር ማሳተፍ በመዝሙር፣ በበገና፣ በተለያየ መልክ በምንችለው ነገር ሁሉ እንዲሁም የስብከት ኮርስ በመስጠት ሌሎችንም ኮርሶች እንዲሰጡ እና እንዲሰልጥነው ሌሎችን ደግሞ እንዲያስተምሩ በማድረግ ቤተክርስቲያን እጅግ ዘርፈ ብዙ ስራ ነው ያላትና ያን ነገር እያሰለጠኑ ሰዎችንን ወደ ስራ ማሰማራት ከሁላችን የሚጠበቅ አበይት ነገር ነው። ይህን እያደረገ ስለሆነ የደብረ ብርሃን ቅድስት ሥላሴና በከተማ ያሉ አድባራትን እጅግ ሊመሰገኑ ይገባቸዋል ነው። አጠናክረው መቀጠል መቻል አለባቸው። ወደ መጨረሻው መርሃ ግብር ያለፉ የማንካራ ኦርቶዶክስ ቤተክርስቲያን የቅዱስ ሲኖዶስ ጉባኤን እያካሄደች ትገኛለች። እንግዲህ የማላንካራ ኦርቶዶክስ ሲሪያል ቤተክርስቲያን የቅዱስ ሲኖዶስ ጉባኤ በህንድ ሀገር ኮታም ዲቫሎካም ከተማ ነው እያካሄደች ያለችው። በጉባኤው በቅርቡ ሲመተ ጵጵስና የተቀበሉት 7 ጳጳሳትን ጨምሮ 31 ጳጳሳት እየተሳተፉ የሚገኙ ሲሆን እስከ ፊታችን አርብ የሚቀጥል ይሆናል ነው የተባለው ጉባኤው። እንግዲህ ጉባኤው አጠቃላይ ሁኔታዎችን ይገመግማል ተብሎ ነው የሚታሰበው። የማንካራ ኦርቶዶክስ ቤተክርስቲያን ከተለያዩ ሀገራት የተወጣጡ አካላት ናቸው በዛ ጉባኤ እየተሳተፉ ያሉትና በምን ላይ አተኩሮ እንደሚሄድ በእርግጥ በግልጽ ያሉት ነገር የለም፣ የተላለፈ ውሳኔም የለም። ምናልባት ዓርብ ዕለት እንግዲህ መረጃዎችን ሊያጋሩን ይችላሉ ምን ምን እንደተወሰኑ። ለጊዜው ግን እስከ ዓርብ የሚቆይ ጉባኤያቸውን ከፍተው አጠናክረው ቀጥለው ነው ያሉትኝ። አጠቃላይ ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁኝ። ያስተማረን የገሰጸን የመከረን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የነገ ሰው ይበለን። እዚህ ላይ ይቆየን። ወዳችኋለሁ። ሰላም ሁኑልኝ።